Guys, እንዴት ናችሁ? ረዲና ሀደራ ነኝ። እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁኝ። ዛሬ የማወራችሁ ቪዛ apply ከማድረጋችሁ በፊት especially ዛሬው ስለ US ብቻ ነው specifically የማወራችሁ። US ቪዛ በቱሪስትም በጉብኝት እንዲሁም ደግሞ በተለያዩ ጉዳዮች conference፣ business attend ለማድረግ apply ከማድረጋችሁ በፊት ማወቅ ያለባችሁ ነገሮች ነው። ስለዚህ ይህን ቪዲዮ እስከ መጨረሻ ተከታተሉት። ቪዲዮን ከመጀመራችሁ በፊት subscribe ማድረግ እና ቤተሰብ መሆን እንዳትረሱ። እንደዚህ አይነት travel tip ኦች፣ የተለያዩ ከጉዞ ጋር የተያያዙ እና ጉዞ ነክ የሆኑ ቪዲዮዎችን በዚህ YouTube channel ስለምታገኙ subscribe ማድረግ፣ ቤተሰብ መሆን እንዳትረሱ። የመጀመሪያው ነገር consider ማድረግ ያለባችሁ የ US ቪዛ ኢትዮጵያ ውስጥ apply የምታደርጉ ሰዎች document ወይም ደግሞ US ሄዳችሁ የምታርፉበትን ቦታ ማወቅ ይኖርባችኋል። ቤተሰብ ሊሆን ይችላል፣ ሰርግ ሊሆን ይችላል፣ graduation፣ ኮንፈረንሶችን ለመታደም፣ የ business expo ዎችን ለመታደም እንዲሁም ደግሞ ምናልባት የታመመ ሰውን ለመጠየቅ፣ ለማስታመም፣ በተለያዩ ጉዳዮች ወደ US travel ይደረጋል። እንደሚታወቀው US ኤምባሲ አዲስ አበባ ያለው ማለት ነው ከዚህ በፊት የ2 ዓመት multi entry ነበር ቪዛ የሚሰጠው። ማለትም 2 ዓመት የሚቆይ ደርሶ መልስ መመላለስ የምትችሉ፣ US ገብታችሁ መውጣት የምትችሉበት የቪዛ አይነት ነበር የሚሰጠው። ከ July 8 ጀምሮ ደግሞ single entry ወይም ደግሞ አንድ ጊዜ ብቻ ገብታችሁ የምትወጡበት፣ ጉዳያችሁን ጨርሳችሁ ብቻ የምትወጡበት የቪዛ አይነት እና ለ3 ወር ብቻ ነው የሚሰጣችሁ ማለት ነው። ስለዚህ apply ስታደርጉ make sure document ኦቻችሁን በሙሉ ready አድርጋችሁ የምትሄዱበትን ጊዜ ፕላን አድርጋችሁ መሆን ይኖርበታል። ለምሳሌ ዛሬ September 7 ነው። ስለዚህ ዛሬ ኤምባሲ የምትገቡ ከሆነ ቪዛ approve የሚደረግላችሁ ከዛሬ አንስቶ እስከ 3 ወር ድረስ ነው። ስለዚህ September 7፣ October 7፣ November 7፣ December ላይ expire የሚያደርግ ቪዛ ስለሆነ travel plan ኣችሁን ቀድማችሁ ማቀዳችሁን እንዳትረሱ። ሌላው ደግሞ ከቅርብ ጊዜ ወዲህ የ DS 160 application form ወይም ደግሞ ኤምባሲ ስትገቡ የእናንተ personal detail information ኣችሁ፣ የት እንደምታርፉ፣ ስልክ ቁጥራችሁ፣ ኢሜይል አድራሻችሁ፣ ስራችሁን everything detail የሚገልጸው application form ከቀጠሮ በፊት መጀመሪያ መጨረስ ይኖርባችኋል። በፊት ላይ ፎርሙን ጀምራችሁም ወይም ደግሞ ፎርሙንም ሳትጀምሩ የቀጠሮ መክፈያ ማውጣት ትችሉ ነበር። አሁን ግን እሱ ሙሉ ለሙሉ ቆሟል። ስለዚህ ፎርም ሳትጨርሱ መክፈያ ማውጣት አትችሉም። ለዛ ነው make sure መጀመሪያ ቀድማችሁ መሄድ ያሰባችሁትን travel plan ኣችሁን፣ travel date ኣችሁን everything መጀመሪያ schedule ማድረግ እንዳትረሱ። ሌላው ፎርማችሁን በምትሞሉ ሰዓት make sure that you take your time፣ በደንብ ቁጭ ብላችሁ በደንብ check አድርጋችሁ፣ especially ደግሞ የምታርፉበትን፣ ስለ ስራችሁ describe ማድረግ፣ ከዚህ በፊት የተከለከላችሁበት ነገር ካለ እሱን በደንብ አድርጋችሁ መግለጽ ምናምን ይኖርባችኋል። Just ቀጠሮ መክፈያውን ለማውጣት ብቻ በችኮላ ፎርማችሁን አትሙሉ because that's the major step that you take when applying the US visa ማለት ነው። So sample ለማሳየት ያክል የ DS 160 confirmation ይህንን ይመስላል። ይሄ የ DS 160 confirmation ወይም ደግሞ የምትሞሉት application form መጨረሻ ላይ submit ስታደርጉት እንደዚህ አይነት paper ነው ይዛችሁ የምትሄዱት ማለት ነው። ከዚህ ውጪ ቀጠሮ የያዛችሁበት ወረቀት ይዛችሁ መግባት ይኖርባችኋል። ፎቶ ይዛችሁ መግባት ይኖርባችኋል። ፓስፖርታችሁን validity ውን ወይም ደግሞ የመቆያ ጊዜውን check አድርጉት። ብዙ ጊዜ ደግሞ ሰው የሚሳሳተው invitation letter ሲላክላችሁ የሚልክላችሁ ሰው ያለበትን የኑሮ status፣ አሜሪካ ሀገር ላይ ያለበትን የኑሮ status check አድርጉ። ሀብታም መሆን ድሃ መሆን ሳይሆን ያለበትን የ immigration status check ማድረግ ይኖርባችኋል። ተማሪዎችም ቢሆኑ ለምርቃታቸው ሲልኩላችሁ invitation ያሉበትን status ኣቸው lose አለማድረጋችሁን check አድርጉ። Especially በዚህ በትራምፕ administration ላይ በጣም check ይደረጋል እንደዚህ አይነት ነገሮች፣ risk አትውሰዱ ለማለት ነው። ስለዚህ የ US ቪዛ apply ከማድረጋችሁ በፊት make sure እነዚህ ነገሮች check ማድረግ። Revise ለማድረግ ያክል አንደኛ ቀጠሮ ከመያዛችሁ በፊት የ DS 160 application form መጨረስ ይኖርባችኋል። እሱን ለመጨረስ አትቻከሉ። Just take your time፣ በደንብ አድርጋችሁ check አድርጉት። ፎርሙ ላይ ደግሞ የምትሄዱበትን አድራሻ፣ ስራችሁን describe ማድረግ፣ ከዚህ በፊት refusal ካላችሁ ስለነበረው situation describe ማድረግ እንዳትረሱ። ሁለተኛ ደግሞ make sure የምትሄዱበትን travel plan ኣችሁን፣ travel date ኣችሁን፣ make sure to schedule your travel plans prior your embassy appointment፣ የ3 ወር ቪዛ ስለሆነ የሚሰጡት ማለት ነው። Renewal የምታደርጉም ሰዎች ምንም ለውጥ የለውም። የ3 ወር ቪዛ ነው እየሰጡ ያሉት። ድጋሚም ደግሞ reapply ብታደርጉ የምትከፍሉት payment ተመሳሳይ ነው።
አሁን ላይ አዲስ አበባ ያለው የ US ኤምባሲ የሚያስከፍለው ወደ በዶላር 185 ዶላር ነው፣ አልተቀየረም። Rate ግን ስለጨመረ አሁን ወደ 27,850 አካባቢ የኤምባሲ ኮቴ ያስከፍላችኋል። ለዚህ ready ማድረግ ይኖርባችኋል፣ በብርም ደረጃ ማለት ነው። ምናልባት urgent case ኦች ያሉባቸው ሰዎች ደግሞ expedite request ማድረግ ትችላላችሁ። በሚቀጥለው ቪዲዮ ስለ expedite request እና እንዴት ማድረግ እንደምትችሉ፣ request ኣችሁ በምን መልኩ ይቀበላሉ፣ ኤምባሲዎች የማይቀበሉበትን ምክንያቶች ደግሞ በደንብ አድርጌ ያስረዳችኋለሁኝ። እስካሁን ድረስ ስለተከታተላችሁ አመሰግናለሁ። ረዲና አደራ ነኝ። በአዲስ አበባ በሚገኘው ቢሮአችን ደግሞ በአካል መታችሁ ማንኛውም አይነት መረጃ መጠየቅ የምትፈልጉ እዚህ ጋር አድራሻችንንም ስልካችንን ማስቀምጥላችኋለሁኝ። ቦሌ ሪያሊቲ ፕላዛ ከኢጎ ቸርች አጠገብ አራተኛ ፎቅ 407፣ ሰሚት ደግሞ ፍየል ቤት ማና ህንፃ ሁለተኛ ፎቅ 206 ላይ፣ ሁለቱም ቅርንጫፎች ላይ ይህንን አገልግሎት ማግኘት ትችላላችሁ። የ flight ቲኬቶችን፣ የኤምባሲ ቀጠሮና ፎርም፣ የተለያዩ ነገሮችን ማግኘት ትችላላችሁ። እዚህ comment ላይ ደግሞ አስተያየቶቻችሁን ጠብቃለሁኝ። Like ማድረግ፣ subscribe ማድረግ እንዳትረሱ። Thank you for watching። በቀጣይ ቪዲዮ እንገናኝ።